ነው እንደሚመስልሽ? ከኔ ባሽ ችጋራም ሌባ እንደሆንሽ። እኔማ እንደዚህ ቤት ውስጥ ከምኖር ሞቴን እመርጣለሁ። እሺ።
መብትሽ ነው።
ለምለም ላንተ አትመጥንህም።
ሊዲያ።
ምን ዋሻው? እውነቱን የተናገርኩት።
ሰምኛለሽ? እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪ።
የቆቅ መረቅ የጉንዳን ታፋ የመሰለች ልጅ።
አንድ ነገር ለአንድ ሰው ትንፍሽ በይና ገልሻለሁ።
ወንድሜ እኔ እያለሁ መቼም ከአንቺ ጋር አብሮ አይሆንም። እሺ።
ፖሊስ መሰለች እንዴ?
አደይን እንደማፈቅር አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደለ? ካላፈቀርከኝ አብረን ካልሆንን እያልሽ ስታስጨንቂኝ የነበረው።
አሁን ራሱን ይፈልጋ ነው የመጣችው አደለ አደይ?
ቤዛ፣ ቆይ ምን ለማድረግ እየሞከርሽ ነው?
በጣም ይቅርታ ለሊ፣ ቤትሽ መጥቼ አላገኘሁሽም ነበር።
ለምን ነበር ቤት የሄድሽው?
አንቺና ኤላን ይቅርታ ልጠይቃችሁ ነበር።
እንዳታምኛት ለሊ። አሁን በቢላ እንዴት ስታስፈራራኝ እንደነበር አይተሻታል አይደል?
በዚህ ሁኔታ ከፍቅር ጋር እየተጣላን ስላገኘሽን በጣም ይቅርታ ለሊ።
ስታይኝ ምን ነው ሞኝ የሚመስለው? ቆይ ለምን ድራማ መስራቱ አስፈለገ?
እንዴ የምን ድራማ ነው የምትይው ለሊ? እኔ እኮ ከልቤ ተጸጽቼ ነው ይቅርታ እየጠየኳችሁ ያለሁት። አውቃለሁ ጥፋተኛ እንደሆንኩ፣ ግን በቃ ይቅርታ አድርጊልኝ፣ ከባርኪ ጋር ማስታርቂኝ። ያው እናንተ ላይ እንደዚህ ማድረግ አልነበረብኝም።
ወንድሜ መቼም ይቅርታ አያደርግልሽም ቤዛ፣ አትሳሳች። እሱ እዚህ እንደመጣሽ እንኳን አያውቅም። ለእኛ ግን ምን ብለሽ ነው የነገርሽ?
አንቺ ውሸታም፣ ባርኪ ወደ ቤት ሂጂ ብሎኝ ነው አላልሽም? እስኪመጣ ድረስ እዚህ እጠብቀዋለሁ አላልሽም? ውሸታም።
እንዴ ሊዱ ምን እያደረግሽ ነው?
እውነቱን ነው የተናገርኩ።
ቆይ አንቺ ምን ተባብለን ነበር?
ኧረ እባክሽ የተባባልነውንማ እሱን ቢላ ይዘሽ የኔ ምላስ መቁረጥ ስታስቢ ረሳሽው።
ቆይ ግን እናንተ ሴቶች ምንድነው ችግራችሁ? ይቅርታ አልኳችሁ አይደል? ለምን ይቅርታ ማታደርጉልኝ?
መጀመሪያ እኛን ይቅርታ ከመጠየቅሽ በፊት ቤዛ ከልብሽ መጸጸት ይኖርብሻል።
ሲጀመር እናንተን ይቅርታ የመጠየቅ ግዴታ የለብኝም። ስትከበሩ ካልሆነ ደግሞ በጉልበት አድርገዋለሁ። እሺ ለሊ።
ቆይ በየትኛው ጉልበትሽ ነው የምትተማመኘው? ማንነትሽን ለምን ትረሻለሽ? አንቺ እኮ ማለት ጓደኛሽን አታለሽ ገንዘብ ለመስረቅ የሞከርሽ ሌባ ነሽ። እሺ።
ቆይ ምን እኔን አጋነሽ ታወሪያለሽ? ከ7 ዓመት በኋላ ቆይ ኤላን አፍቅረሽ ነው ወይስ ዲያስፖራ ስለሆነ ነው? እማላቅሽ ነው እንደሚመስልሽ? ከኔ ባሽ ችጋራም ሌባ እንደሆንሽ።
አንቺ ክፍታፍ፣ የመጣልሽን የማታውቂው ነገር አትቀባጥሪ። እሺ።
ቆይ አንቺ ማስረሻ ላይ በጥፊ የምመችኝ
ምን ልትሆኚ ነው ያልሻት? ልቀቂያት።
አለቃትም ወዲህ።
ልቀቂኝ!
ልቀቁኝ! እያሳመማችሁኝ ነው።
ለሊን ከመናገርሽ በፊት ማሰብ ነበረብሽ።
አዴ እንዳለቂያት እቺን።
ይኸውልሽ ሁለተኛ ባርኮት አጠገብ እንዳላገኝሽ እሺ። አሁን ሂጂ ውጪ።
አንተ አደይ ግን ታደለ።
ምኑ ነው እድለኝነቷ? በሰው ቤት መከሯን እያየች ስለኖረች።
በሱ መቻልኩ።
ታዲያ ሌላ ምንድን ነው?
ብዙ አፍቃሪ አላት።
ብዙ አፍቃሪ መኖሩ ምን ዋጋ አለው እንዴ? እሷ ካላፈቀረቻችሁ ምን ትርጉም አለው? ጭራሽ ተሰብስባችሁ ጭንቀት ሆናችሁባት እንጂ።
እኔንም በእነሱ ውስጥ እየተናገርከኝ ነው።
ታዲያ አንዱ አፍቃሪው አንተ አይደለ? ይኸውልህ ኪንጉ፣ ፈጣሪን የሚያፈቅረኝን ሰው ስጠኝ ብላ አትጠይቅ፣ መከራን ነው የምበለው። ይኸው አደይን አታያትም? ግራ ገብቷት።
ልቧ ማነው ደግሞ እንዳይከፈት አድርጎ ቆልፎባት ሄደው።
አደይ ይኸውልህ ማንንም ሰው አፍቅራ አታውቅም።
አንተ በምን አወክ? አሁን እኮ አደይ ነኝ ማለት ነው የቀረ።
አብረን አንድ ቤት እንዳደግን እንዳረሰ። ይኸውልህ አደይ ያ ሁላ ወንድ መጥቶ የፍቅር ጥያቄ ሲያቀርብላት ለአንድም ወንድ ልቧ ደንግጦለት አያውቅም። በቃ አደይ እንደዚህ ነች።
ቆይ እኔ ካላስደነገጥኳት ምን አለ በለኝ።
በ prank ነው ልቧን የምታስደነግጣት?
ምኑ ለምን? በፍቅሬ ነው እንጂ። አሁን አሁን ደግሞ እየቀረበችኝ ነው።
ኧረ እባክህ እቺ ልጅ ደግሞ ምንድን ነው ይህ ሰፈር በጣም መመላለስ አበዛች። ምን እሺ ነው ችግር አለን?
እባካችሁ ከቤት አስወጥቶኝ እኮ ነው የሚሄድበት ቦታ ትንሽ ራቅ ስለሚል እስከዛ እናንተ ጋር መቆየት ትችላለህ?
ትችያለሽ። መጀመሪያ ግን ከቤት የወጣሽው ምን ሆነሽ ነው? ፍቅር አባራሽ ነው?
ምን ፍቅር ብቻ፣ አደይ፣ ለሊ፣ ሊዱ ሁሉም ተባብረው ለአራት ደብድበው አስወጡኝ።
እንደ ደበደቡሽማ አየሁ፣ ግን ለምን ደበደቡሽ ነው ዋናው ጥያቄ።
ባርኪ ስለሌለ እኮ ነው እንደዚህ የተጫወቱብኝ። እሱ ሲመጣ ሁሉም ነገር ይስተካከላል። ግን እሱ እስኪመጣ እናንተ ጋር መቆየት ትችላለህ?
ከኔ ጋር አችን ቤዛ።
ለምን?
ምንሽም ስለማይዋጥልኝ ነዋ። ደግሞ አንቺን አምኜ ቤቴ ሊያስገባ በዘርፍኝስ?
ምን የሚዘረፍ ነገር አለና ምንን ትዘርፋለች?
ኧረ እባክህ በአንድ ቀን መታ መሀላችን ቁጭ ያለች ቤቴ ጋር ሳስገባት ሲነጋ እኔን እንደማሸጠኝ ምን እርግጠኛ አለኝ? ምን ዋስትና አለኝ?
ማነው ደግሞ ሌባ ናት ያለክ? እሺ አንተስ ተው፣ ሰው መለማመጥ አይመችም። አንተስ ለአንድ ለሁለት ቀን ቤት መቆየት ይችላል?
አደይ ካየች ደስ አይላትም። እኔ ጋር መሆን ደግሞ አች
እንዴ አደይ ደግሞ በአንተ ቤት ምን አገባት?
ቤዛ የኔ ማለት የእሷ ነው፣ አትሳሳች።
አንተ ደግሞ ምን ያስቃል?
አነጋገርና አስተሳሰብ ነዋ የሚያስቀኝ። በቃ አትጨነቂ። ማን ነበር ስምሽ?
ቤዛ እባላለሁ።
አየሽ፣ አጉል እንጣጥጣጥ ማለት ለዚህ ነው የሚዳርገው። ቤዛ ነይ በቃ እንሂድ።
ወዴት?
እንዴ ለአንድ ለሁለት ቀን ከእናንተ ጋር ልሁን አላልሽም? ኪንጎ፣ ሰው ግን ወዝን አይቶ መገመት ማቆም አለበት። አሁን እቺ ስትታይ ምኗ ነው ከኛ የባሰች ችጋራም መሆኗ የሚያስታውቀው?
እኔ እኮ ችጋራም አይደለሁም፣ ለጊዜው ነው።
እሱማ ልክ ነው። ባርኪ ሲመጣ ችጋራምነትሽን ያስወግድልሻል። አይ ሴቶች፣ እንደው ግን እዚህ ምድር ላይ እንደ ሴት እድለኛ ማን አለ? ማን አለ? እንደ አደይ አይነቷ ገገማ ካልሆነች በስተቀር እኮ ሴት ልጅ ፏፈሽ ብላ እኮ ነው የምትኖረው።
የኔ አደይ ገገማ አይደለችም ዳይመንድ።
አንተ ደግሞ ምንድን ዝም ብለህ አደይ አደይ የምትለው? ከአደይ ጋር ምንድን ነው ያለ?
አትፍረጅበት ቤዛ፣ እሱ የአደይ አፍቃሪ ነው።
እሷን ደግሞ ስንት ሰው ነው የሚያፈቅራት?
ምን ነው ምን እሺ ነው ምን ቅር አለሽ? ቀናሽ? አይ ሴቶች እንደው ግን ምቀኝነታችሁ በቃ እስከ አፍንጫ ድረስ ነው አይደል?
እኔም በአንድ ሰራተኛ ምቀናው።
አደይ ምንም እንኳን ሰራተኛ ብትሆን አንቺን የሚያስንቅ ውበት እንዳላት አትርሺ። አደይ ደግሞ ከአንቺ አንጻር ንግስት ናት።
አዎ ይኸውልሽ፣ በአደይማ ቀልድ የለም፣ ተጠንቀቂ።
እሱስ እሺ ይበል። አንተ ደግሞ አደይ ምን ናት?
አደይ እህቴ ነች። ትሰሚኛለሽ? በአደይ ቀልድ አላውቅም። እሺ።
ቆይ አንቺ ልጅ ግን እዚህ ቤት ምን ልትሰሪ ነው የመጣሽው?
አንቺን ፈልጌ።
እየቀለድሽ መሆኑ ነው?
ለሊ እኔን ብላ ነው የመጣችው። ምን ነው ሊዱ?
ቆይ አንቺ አደይ ግን እዚህ ቤት እንዳትመጣ ብዬ ስንቴ ነው የነገርኩሽ?
እንኳን አንቺ አደይ ራሱ አፍ አውጥታ አትምጪ ብትለኝ እመጣለሁ። ብዙ አትልፊ ሊዱ።
ዴቭ እናንተ ጋር ነው እንደ ያለው ለሊ?
አዎ ከኤላ ጋር ስለ አንቺ ጉዳይ እያወሩ ነው።
ደግሞ ኤላ ስለ እኔ ምን ያገባዋል?
ዴቭን እንዴት እንዳጠመድሽውና ከአንቺ ጋር እንዴት ተስማምቶ አብሮ እንደሆነ ይሄ ጉዳይ አነጋጋሪ ጉዳይ ይመስልሻል?
አሁን ገና ጥሩ ነገር አወራሽ ለምለም።
ምንም አይመለከታችሁም። አብረሽ ስትዘይ ስታጨበጭበ የነበርሽ ሁሉ ዛሬ ከኔ ጋር ሲሆን የኔ እኔ ማለት ጀመርሽ አይደለ?
የማይመስል ነገር አታውሪ። እኔ ለሊ የኤላ ሚስት መሆኔን አትዘንጊ።
ገና አልተጋባችሁም። ይሄን ያህል ሚስቱ እንደሆንሽ ነገር እርግጠኛ ሆነሽ አታውሪሽ።
ለልዬ ምን ልድከም ብለሽ ነው ለእነሱ የምታወሪው? እነሱ እንደሆነ የራሳቸውን ሀሳብ እየሰነዘሩ ይከራከሩሻል እንጂ አይሰሙሽም። ስለዚህ ዝም ብለሽ አትድከሚ፣ ታያቸው።
ወሬሽን ተይና እንጀራውን አሁን ጋግሪ፣ አትዘናጊ።
ወይኔ ዴቭ እየቆየ እኮ ምን ሆኖ ነው?
የት ልትሄጂ ነው?
ኤላዬ ጋ ነው።
እሱ ጋር ምን ትሰሪያለሽ?
ወንድሜ ላመጣው።
እሱ እኮ ህፃን ልጅ አይደለም ሊዱ፣ በእግሩ ተራምዶ መምጣት ይችላል። ነው ወይስ ከኤላ ጋር መገናኘት ፈልገሽ ነው?
ምንም አይመለከትሽም አንቺ።
አደይ በቃ እኔ ልሂድ። ይቺ ቀውስ የሚደረገውና የማይደረገውን ነገር ምንም አታውቅም።
ምግብ ሳትበይ ልትሄጂ ነው?
አዎ አደይ ልሂድ በቃ። ግን በጣም ይቅርታ።
ችግር የለውም። ስለመጣሽ በጣም ደስ ብሎኛል። ፈጣሪ ያክብርልኝ።
አሜን አደይ። በቃ አንቺም ቢሆን ራስሽን ጠብቂ እሺ፣ እንዳትረሽ።
እሺ አረሳ።
አንቺ ደግሞ የት ልትሄጂ ነው?
ለሊ ልሸኛት።
ይኸውልሽ እንደፈለግሽ የምትገቢውን የምትወጪውን ነገር መተው አለብሽ። እሺ ሰማሽ?
እሺ ሰምቼሻለሁ።
ይሄ ሁሉ ለምን ልሸኝሽ አለችሽ ነው የምትይው ፍቅር? አደይ በቃ ችግር የለውም እኔ ራሴ እሄዳለሁ። እሺ።
እዚህ ቤት ውስጥ ነው የምትኖረው?
አዎ እዚህ ነው የምኖረው። ምን ነው?
በቃ እኔም ከአንተ ጋር እዚህ ልቆይ ነው።
አዎ ምን ነው ቤት ያልተመቸሽም?
እኔማ እንደዚህ ቤት ውስጥ ከምኖር ሞቴን እመርጣለሁ። እሺ
መብትሽ ነው። እሱ ያንቺ ምርጫ ነው።
ቆይ ያንን ሁሉ ያስለመናችሁ ለዚህ ቤት ነው? እሺ የጓደኛ ቤት የት ነው?
የዳይመንድን ቤት ላሳይሽ?
አይ አልፈልግም። ደህና ቤት እንዳለው ሰው ደግሞ።
ምን አይነት ቀበጥ ልጅ ናት ደግሞ።
Hi ኤላዬ፣ እንዴት ነህ?
እንዴት ነሽ ሊዱ? ዛሬ ከየት ተገኘሽ?
ዴቭን ፈልጌ ነው የመጣሁት። ዴቭ የለም እንዴ?
ዴቭማ ከወጣ ቆየ እኮ።
አዎ እሺ።
ሊዱ ዴቭን ፍለጋ ነው የመጣሁት ብለሽኝ ነበር።
እና ልሂድ?
አለ ስቀልድ ነው እባክሽ። አሁን መተሻው ልትመለሽ ነው?
እሺ ካልክ።
ኤላዬ እንዴት ነህ? አለልኝ።
አለሁልሽ ለልዬ። ምን ነው ከሊዱ ጋር አብራችሁ ነው እንደ የመጣችሁት?
ወይ ይሄን ያህል ኤላዬን አታምኚውም እንዴ?
ዝም ብለሽ አትለፍልፊ ሊዱ።
አልገባኝም ሊዱ። እሱ ደግሞ ምን ማለት ነው?
እኔ ወደ አንተ መምጣቴን ስታውቅ ተከትላ መጣች። አየህ አታምንህም ማለት ነው።
እንኳን ደግ አደረግኩኝ። አዎ አላምነውም። ምን ልታመጪ ነው?
የማታምን ሚስት ምን ታደርግልሃለች? ላይ
እና ልፍታት?
አዎ ለምለም ላንተ አትመጥንህም።
ሊዲያ
ምን ዋሻው? እውነቱን የተናገርኩት።
ለልዬ ለእኔ እስከተመቸችኝ ድረስ ስለ እሷ ማንም ሰው መጥፎ ነገር ቢያወራ ማንንም አልሰማም።
ሰማሽ? አንቺ ቀበጥ፣ ከመሀላችን ውጪ።
መሀላችሁ እኮ አይደለሁም፣ እዚህ ጋር ነኝ ያለሁት። አልታይሽም?
አይ ሊዱ፣ ድርቅናሽ ብሶብሽ የለ እንዴ?
ሊዱ በይ አሁን እንዳማረብሽ ከዚህ ቤት ውልቅ በይ፣ ሌላ ነገር እንዳይከተልሽ።
መሄዱን እሄዳለሁ፣ ግን አንቺን ፈርቼ ወይም ደግሞ ስላስፈራራሽኝ አይደለም። እሺ።
ቤዛ ወዴት እየሄድሽ ነው?
ወደ ቤት ልመለስ ነው በቃ።
ለምን ባርኮት አልተመለሰም እንዴ?
አዎ አልተመለሰም። ስልክም ስደውልለት አያነሳም።
እንዴ እና ታዲያ እሱ እስኪመጣ ድረስ ለምን ትንሽ አትቆይም? ወይስ ችግር አለ?
አዎ ዴቭ፣ ያው እነ ፍቅር ደብድበው ከቤት አባረሩ።
እንዴ ደግሞ በምን ተጋጫችሁ?
ያው እቺን ፍቅር ታውቃት የለ ከወንድሟ ጋር እንኳን አብሬ እንደሆነ አልፈልግም።
እና እንዴት ልትሄጂ አሰብሽ? ወይ ለምን ኤላን ይቅርታ ጠይቀሽው ትንሽ ጊዜ እሱ ጋር ትቆይ?
እባክህ እሱ ምንም ሊሰማኝ አልቻለም ዴቭ። ለማንኛውም ባርኪ ሲመጣ ትነግረኛለህ። አሁን ግን ልሂድ።
እሺ በቃ ካልሽ ምን ይደረጋል፣ ፈጣሪ ይርዳሽ። ግን እኔ እንደማስበው ትንሽ ጸባይሽን አሳምረሽ ያሉትን ነገሮች ችለሽ ብትቀመጪ አሪፍ ነው። ማለቴ ባርኮት እስኪመጣ። ያው እኔም ባርኮትን እኮ አናግርልሽ ነበር፣ ግን ምን ዋጋ አለው? አንዳንድ ያለመግባባቶች በእኔና እሱ መሀል ተፈጥረዋል።
ምን ነው ከአንተ ጋር ደግሞ በምን ተጋጫችሁ? ወይስ በአደይ ነው?
አይ።
ንገረኝ፣ አትፍራ ዴቭ። ባርኪ እኮ አደይ እንደሚወዳት አውቃለሁ።
ማን ነገረሽ?
እንዴ ፍቅር እያለች ምን ይደበቃል ብላ ነው ዴቭ። ያው ሆን ብላ ከባርኮትና ከአደይ ጋር እንጣላ ነበር የነገረችኝ። ግን ያው ባርኮት ምንም ስሜት እንደሌለው ሳውቅ ተውኳቸው።
ይሄ ነው ብዬ ልነግርሽ አልችልም። ምክንያቱም እውነቱን ከባርኮት በቀር ማንም ሊያውቀው አይችልም። ጥሩ አድርገሻል። እኔ ይሄ ነው ብዬ ልነግርሽ አልችልም። የባርኮትን ስሜት የሚያውቀው ባርኮት ብቻ ነው።
ግን ቆይ አሁንም ድረስ አደይ የሚያፈቅራት ይመስላል?
አላውቅም። እራሱን ጠይቂው።
አደይ አደይ!
አቤት።
አንቺ የማትረቢ!
ቆይ አሁን ስልኩን ምን አመጣው?
ቆይ እኔ ምንም የማላውቅ ነው እንደሚመስልሽ? ዴቭ አጠገብ ሁለተኛ እንዳላይሽ አላልኩሽም?
ምንም አትስኪ። ዴቭ ያንቺ የግልሽ ነው። ስለዚህ እኔ አጠገቡ ደረስኩም አልደረስኩም በቃ ያንቺ ነው።
እሱን አውቃለሁ። አንቺ መናገር አይጠበቅብሽ። ከዚህ በኋላ ግን ወደ አንቺ የምትጎትቺውን ነገር አቁሚ።
ምንም ያደረኩት ነገር የለም። ስለዚህ ማቆመው ነገር የለም።
አትሰሚኝም እንዴ? ቆይ ይኸውልሽ፣ ትሰሚኛለሽ? ከዚህ በኋላ አጠገቡ እንዳላይሽ።
ይቅርታ ፍቅር፣ ይህንን ማድረግ አልችልም። ዴቭ ለአንቺ ፍቅረኛሽ እንደሆነ ሁሉ ለእኔም ወንድሜ ነው። እሺ።
ኧረ እባክሽ ደግሞ ከመቼ ወዲያ ነው ወንድምሽ የሆነው? ከኔ በኋላ እዚህ ቤት ውስጥ መተሽ እኮ ነው የተዋወቅሽው። ይኸውልሽ አላቅምሽ ባትንጠራሪ ጥሩ ነው። ዴቭ አጠገብ እንዳላይሽ። አደይ አደይ፣ አንቺ አደይ!
ምንድን ነው? ምን ፈለግሽ?
ምንድን ነው የሚያስጮሽ?
Kitchen ስራ ይዣለሁ። በየደቂቃው አትጥሪኝ እሺ።
እና እኔ ምን ያገባኛል? ይሄ ደግሞ ስታይሻል አቀብኝ። ጎበዝ ልጅ፣ እንደዚህ ልክሽን ስታውቂ እንዴት ደስ ይላል መሰለሽ። እየሄድሽ ዴቭ ላይ አታንጠልጠይ፣ ልክሽን እወቂ።
ልቀቂኝ ፍቅር፣ ነገ የት እንደምትደርሽ አታውቂም። እሺ። ስለዚህ ሰውን አታንቋሽ።
እኔ እንዳንቺ አይነት እናት አላሳደገችኝም። አባቴም ቢሆን ኋላ ቀር አስተሳሰብ።
ሰምኛለሽ? እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪብኝ።
አንቺ
ምን ሆናችሁ ነው? ፍቅር መሆንሽ ነው። አደይ ምን አድርግሻት?
ዴቪዬ እንኳን መጣህልኝ። አንተ ባትመጣ ማለት ገለኝ እኮ ነው።
አደይ ምን ለማድረግ የሞከርሽ ነው?
ሁለተኛ ከዴቭ ጋር እንዳላይሽ ብላ በጥፊ መታች።
ፍቅር ዝም ብለሽ አትቀባጥሪ።
ምን ማለት ነው ይሄ? ለምንድን ነው ፍቅር የምታሰቃኝ?
ሰማኛለህ? በማታውቀውና ባልሰማው ነገር አትፍረድሽ። በኋላ ይቆጫል። ሁሉም ነገር ራሷ ታውቀዋለች።
ዴቭ እያየሃት ነው አይደል? እንዴት እንዴት እንደምትመልስልህ።
አደይ ያለ ምክንያት እንደዚህ ያለ ምን ብለሻት ነው ፍቅር?
ኧረ እኔ ምንም አላልኳትም። እራሷ ናት ዴቭ አጠገብ ከእንግዲህ እንዳላይሽ ብላ የምታስጨንቀኝ። ነፍሴን እኮ አስጨነቀችው።
ቆይ ለምን ያንተ ፍቅር እንዲቆርጥላት አልፈልግሽም ብለህ አትነግራት?
አዴንን ያዋራታለሁ። ፍቅር እባክሽ እሺ፣ ከአዴ ጋር ላለመጣላት ሞክሪ።
እሺ አልጣላም። ከዚህ በኋላማ አንተ አጠገብ ያለህልኝ አይደል? ሁሉም የራሳቸው ጉዳይ።
እንዴ ቤዛስ?
እባክህ ተዋት። እዛ ቤት ነው የምንኖሩት ምናምን ብላ አልተላላጠችም።
ቀልደኛ። ምን አይነት ቤት ውስጥ መኖር አምሯት ነው? ችጋራ።
እባክህ ከእሷ ጋር ሄጄ ጊዜን ገደልኩ። አደይ በዚህ አልፋለች እንዴ?
ሰውዬ፣ እኔ እዚህ ቁጭ ያልኩት መላ ፍለጋ እንጂ አደይን ጥበቃ አይደለም።
ምን አለ በዛውን ሾፍ ሾፍ ብታደርጋት።
እባክህ አላለፈችም፣ አትንጫጭ።
ሊዲያ።
እንዴ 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 እንዴ! የቆቅ መረቅ፣ የቆቅ መረቅ፣ እንዴት ነሽ? ያት በእናትህ እስኪ እቺ የቆቅ መረቅ የጉንዳን ታፋ የመሰለች ልጅ አሁን እንደው እኛም ተወለድን ብለን እናስባለን እኮ፣ አናፍርም።
አንተ ላይ መንድጄ ልቀቀኝ።
ውይ ቆረቆረሽ፣ እኔን ይቆርቁረኝ እኔ መረቅ።
አንተ ልቀቀኝ፣ ዞር በልልኝ።
ተዋት እንጂ ልጅቷን አታሳቃት።
ቆይ ያቺን ቤዛን ምን አርጋ ነው ከቤት ያባራችኋት?
ስለ እሷ ደግሞ በምን አወቃችሁ? ልጅቷ በጣም ውሸታም ነች፣ እንዳታምኗት።
እኛ መቼ አምነናት አላልንሽ? ቆይ ምን አርጋ ነው?
ኤላ ባርኮትና ዴቭን አታላ ብር ወስዳለች። ሌባ ነች።
የምርሽን ነው?
አዎ፣ እናንተም ተጠንቀቋት።
እኛማ ምናችንን ትሰርቀናለች?
አዎ፣ እሱማ የሰረቃችሁትን ሰርቃችሁ እንዳጠፋ ብዬ ነው። ለሌባም ሌባ አለው፣ ተጠንቀቋት ብዬ ነው።
በቃ በአንቺ ቤት አሽሙር ተናገርሽ ማለት ነው።
ፊት ለፊት ሌባ ናችሁ እያለች ነው።
እና ዋሻው ኤላንም ናኦልንም እኔንም የዘረፋችሁ እናንተ ናችሁ።
እቺ ደግሞ እዚህ ፊት ሲሰጡሽ የሆነ አናት ላይ ፊት የምትይው ነገር አለ። አፍሽን አትክፈች። ይኸውልሽ አንጠልጥዬ ለቤዛ ሳልሰጥሽ ቀጥ ብለሽ ከዚህ ንኪው። ስማ ሰማ አይደለ? ሌባ ነች።
እና
እንዴ እናማ ይኸውልህ እዚህ ስራችን ላይ chick ብንቀላቅል ምን ያህል ውጤታማ እንደምንሆን አስቧ።
አረ ዳይመንድ ይቅርብን። ልጅቷ የሆነች ብልጥ ነገር ናት። በኋላ ችግር ውስጥ እንዳከተን።
እባክህ የፈለገ ብልጥ ብትሆን ከኔ ከዳይመንድ በላይ አታስብም። ይኸውልህ በኋላ እንሄድና በደንብ እናወራታለን። እሺ።
ቤዛ እዚህ መታ ነበር?
አይ አልመጣችም።
አልመጣችም?
አዎ ምን ልትሰራ ትመጣለች?
ኤላዬ እባክህ አትዋሸኝ። ቤዛ እዚህ እንደነበረች ነግራኛለች።
ለልዬ በጣም ይቅርታ። አዎ መታ ነበር። ያው ግን ምንም እኮ አላደረግንም። ይቅርታ ልጠይቀኝ መታ ነው።
ይቅርታ?
አዎ ይቅርታ ልጠይቀኝ።
እና ይቅርታ አደረክላት?
በጭራሽ አላደረግኩላትም። ደግሞ እኔ ይቅርታ አደረግኩላት አላደረግኩላት ምን ያደርግለታል? ባርኮትን ብትጠይቀው ነው የሚሻላት።
እኔ እኮ የምወድህ ለዚህ ነው። እና ደግሞ ሊዲያ እዚህ ቤት በሰበብ አስቦ መመላለስ ጀምራለች።
እባክሽ ሊዲያ እኔን ብላ ከመጣች ቆይታለች። ወንድሟን ፍለጋ መታ ነው።
አዎ እንደዛ ቢሆን ነው የሚሻላት።
የኔ ቆንጆ እንደ አንቺ አይነት ወታደር ሚስት እያለች ቤት በኩል ያገኙኛል ብለሽ ታስቢያለሽ?
ይኸውልህ ኤላዬ፣ እኔ ተጽዕኖ አሳድሬብህ ምንም ነገር እንድታደርግ አልፈልግም። በቃ ለአንተ እንደማይሆን ካወቅ በራስህ ጊዜ እንድታው ነው የምፈልገው።
የኔ ፍቅር ድጋሚ በሊዱና በቤዛ ጉዳይ እንድንጨቃጨቅ አልፈልግም።
እኔም እኮ ባናወራበት ደስ ይለኛል። በቃ ከዚህ በኋላ እናወራበት።
እሺ እማዬ፣ አንቺ አታስቢ፣ እኔ ራሴን እጠብቃለሁ። እሺ። Hello፣ ወይ ብርሃኔ፣ እማዬን ለማን ጥለሻት ትመጫለሽ? ትንሽ እስካስተካክል ጠብቂኝና ከእማዬ ጋር አንድ ላይ ወደዚህ ትመጣላችሁ። ወይ ለአባዬ ንገሪውና እሱ ያናግረዋል። ብርሃኔ ራስሽን ጠብቂ አደራ። ወይ ካልሆነ እማዬን አዋሪያትና ከሮማን ጋር አንድ ላይ ትመጣላችሁ። ግን እንደዛ ማድረጋችን ደግሞ ዋጋ ያስከፍለናል። እስኪ ትንሽ ታገሽ፣ ደግሞ ራስሽን ጠብቂ አደራ። ችግር የለውም ብርሃን። ደግሞ አዲስ ነገር ካለ ለእኔ መደወሉ እንዳትረሽሽ። አሹ ጋር ሂጂና ብሩን ተቀበዩ፣ ልኬልሻለሁ። ደግሞ ለእናቱ ማሳከሚያ የሚሆነውን ብር እንድትሰጪው እሺ፣ እንዳትረሽ። ዴቭ።
አቤት።
ላወራ ፈልጌ ነበር።
ይቅርታ አደይ፣ ምንም ጊዜ የለኝም። እሺ፣ ምንድን ነው ንገሪኝ።
ስለ እኔና ስለ አንተ ነው።
እኔ እናንተ? ቆይ እኔ እናንተ የሚባል ነገር አለ እንዴ? እኔና አንቺ መሀል ወይስ ከዛሬ ጀመርሽ?
በእኔ ምክንያት እንደዚህ አይነት ውሳኔ በመወሰን በጣም አዝኛለሁ።
ለምን አዘንሽ? እስኪ ንገሪኝ። እንደውም እኮ በጣም ደስ ሊልሽ ነው የሚገባው። ታውቂያለሽ፣ በጣም እድለኛ ነሽ። የሚፈቀር እንጂ የሚያፈቅር ልብ አልሰጠሽም።
ተው ዴቭ፣ እንደዚህ አትበል። እኔ ወድጄ አይደለም እንደዚህ ልበ ደንዳና የሆንኩት፣ ሁኔታዎች ጫና አድርገውብኝ ነው።
አታስቢ፣ ከአሁን በኋላ በእኔ ምክንያት አትጨነቂም።
እኔ መች ተጨነቅኩኝ አልኩ ዴቭ? አንተ እኮ ጥሩ ወንድሜ ነበርክ።
ወንድሜ አትበይ አደይ። በቃ ይበቃሻል። እሺ፣ እስካሁን የቆየሁት ይበቃኛል። አንቺ መቼም አትቀየሪም።
ዴቭ እባክህን ፍቅርህን ማታፈቅራት ከሆነ በእኔ ልተነሳስተህ አጉል ተስፋ አትስጣት፣ ልጅቷን አትጉዳት።
ምንም እልህ አይደለም አደይ። ለማትፈልገኝ ሴት ጊዜ ከማጠፋ ከምንም ነገር በላይ ቅድሚያ ለምትሰጠኝ ፍቅር ራሴን ሰጥቻታለሁ።
እንደዛ ከሆነ ጥሩ፣ መልካም አድርገሃል። መልካም የፍቅር ህይወት እመኝላቸዋለሁ።
እናመሰግናለን። ቆይ አደይ፣ እኔ ምን ማድረግ ነበረብኝ?
ወንድሜ።
ምን ፈለግሽ?
ቆይ አንተ ጋር የምመጣው የሆነ ነገር ብቻ ስፈልግ ነው እንዲህ የሚመስልህ? በቃ ሲደብረኝ ጊዜ መጣሁ።
አደይ ምን እየሰራሽ ነው?
መኝታ ቤቷ ናት። አንተ ከፍቅር ጋር ከሆንክ በኋላ በጣም ደብሯታል።
የምርሽን ነው? እንደ ከፋት እንዴት አወቅሽ?
ከመኝታ ክፍሏ አትወጣም። ቁጣ ቁጣ ይላታል። በቃ።
በእኔ ምክንያት ነው ብለሽ ነው ሊዱ?
ታዲያ ሌላ ምን ይሆናል?
ምናልባት ባርኮት ስላልመጣ ይሆናል።
አንተ ግን ከፍቅር ጋር ከሆንክ ምንም ደስተኛ አትመስልም። ለምንድነው ከፍቅር ጋር አብረህ የሆንከው?
ፍቅርና እኔን አንድ የሚያደርገን ነገር አለ።
ኧረ ወንድሜ ምናችሁም አይገናኝም።
ሁለታችንም አፍቃሪዎች ነን። ባፈቀርናቸው ሰዎች የምንገፋ ምስኪን።
ማ ፍቅር ናት ምስኪን? እቺ ፍቅርማ የሆነ ነገር ባታደርግ ኖሮ ስለ እሷ እንደዚህ ጥሩ አታወራላትም ነበር።
ሊዱ፣ የምነግርሽ እውነቴን ነው። እኔ አደይን የምወዳትን ያህል ፍቅር እኔን ትወደኛለች።
እና ቆይ አደይን የምትወዳት ከሆነ ከፍቅር ጋር ምን ትሰራለህ ዴቭ? ቆይ ምን እያደረግክ ነው ታውቀዋል?
አደይ እኔን ስለማትወደኝ የራሴን ስሜት ትቼ የፍቅርን ስሜት ልረዳት እየሞከርኩ ነው።
ኡፍ! ስለዚህ ያቺ ፍቅርን አታፈቅራትም ማለት ነው?
ይኸውልሽ ሊዱ፣ እኔ ከአደይ ውጭ ማንንም ሰው ማፍቀር አልችልበትም።
ዋናው ፍቅርን አለማፍቀርህ ነው። የአደይን እንኳን ማሚና ዳዲ ሲያስደነግጡ ይወጣልሃል።
ምንድን ነው የሚወጣልኝ? እነሱ ደግሞ ምን እዚህ ውስጥ አስገባቸው?
ለማሚ ዴቭ ፍቅር ይዞታል ብዬ ነግሬያታለሁ።
ምን?
አዎ፣ አሁን አስተዋውቀኝ ስትል እንግዲህ የቤት ሰራተኛ ታስተዋውቅ እንደሆነ እናያለን።
እንዴት ትነግሪያታለሽ ሊዱ? ገና እርግጠኛ ሳልሆን ቆይ ምን ለማድረግ እየሞከርሽ ነው?
አሁን እዚህ ከአደይ ጋር ከምትዛዛግ ለማሚ ልንገራትና ማሚ ቆንጆ ሚስት ትፈልጋለህ፣ ሌላ ሴት ታገባለህ።
እኔ ከአደይ ውጭ ማንንም ሰው ማግባት አልፈልግም።
እሱ ያንተ ምኞት ነው። ቆይ እንዴት ነው ግን አደይ እኛ ቤተሰብ ውስጥ የምትቀላቀለው?
እሱ አንቺን አይመለከትሽም። እሺ?
እሺ፣ እንዴት እንደማይመለከተኝ ከማሚ ጋር ታወራለህ። እሺ?
ትሰሚኛለሽ? አንድ ነገር ለአንድ ሰው ትንፍሽ በይና እገልሻለሁ። ብትጠነቀቂ ነው እሺ የሚሻልሽ።
አንቺ ለዴቭ ምንድን ነው ያልሽው?
በእናትሽ ዞር በይልኝ፣ ከክፍሌ ውጭልኝ።
ቆይ ዴቭ ተመልሶ ወደ አደይ እንዲሄድ እያደረግሽ ነው? አርፈሽ ብትቀመጪ ነው የሚሻልሽ።
እንግዲህ ዴቭ አይወድሽም፣ ምንም ማድረግ አይቻልም።
ማን ነው ደግሞ እንደዛ ያለው?
ራሱ በአፉ ሲናገር አልሰማሽም? አደይን በጣም ነው የሚያፈቅራት።
ይኸውልሽ እሱ ያለሽ ነገር ሁሉም ትርጉም አልባ ነው። ዴቭ አደይን ወደዳትም አልወደዳትም አሁን ከኔ ጋር ነው ያለው።
ወንድሜ እኔ እያለሁ መቼም ከአንቺ ጋር አብሮ አይሆንም። እሺ?
ተረጋጉ እንጂ ቆይ ምን እየሆናችሁ ነው?
ኧረ አደይ በእናትሽ እቺ ልጅ አስወጭልኝ ከክፍሌ።
ቆይ አንቺ ከህይወት የምትወጪው መቼ ነው?
ደግሞ እኔ ምን አደረኩሽ? የተጣላሽ እኮ ከእሷ ጋር ነው ወይስ ካገኘሽ ሰው ጋር ብቻ ነው የምትጣዩ?
ይኸውልሽ አንቺም አንቺም ከዴቭ መሀል ትወጡ እንደሆነ ውጡ። ሊዱ፣ ስለ እኔ ለዴቭ አንድ መጥፎ ነገር እንዳትነግሪው። አንቺ ደግሞ እሱ አጠገብ እንዳለሽ እሺ።
እቺ በሽተኛ
ጎዳች።
አንቺ ደግሞ ዞር በይልኝ። አንቺም ከእሷ አትሻይም።
እባክህ እንመለስ። እስካሁን ሄዳለች።
ያቺ እሷ አይደለች እንዴ? ና እባክህ እንድረስባት።
እባክህ አሁን ሂጅ ልለማመጣት እንደዛ ተናግረኝ።
በቃ እሺ ናሽ። ቤዚቲ መረቋ ምን እሺ ነው? ምንድን ነው?
ምንድን ነው?
ምን እሺ ነው? አንቺን ፍለጋ እኮ ተንከራተት።
ለምን ፈለከኝ ደግሞ?
ይሄ ኪንጎ ሴት አያያዝ አይችልም አይደለ? አስቀየምሻ?
ኧረ አላስቀየመኝም። ይቅርታ ልጠይቁኝ ነው የመጣችሁት?
ምን አጥፍተን ነው ደግሞ ይቅርታ የምንጠይቅሽ?
ደህና ቤት እንዳለው ሰው አስለመናችሁ።
ውይ ይቅርታ የኔ ቆንጆ።
እንዴ አተ ማን ቆንጆ?
አሁን ወሬያችሁን ተውትና ለምንድን የፈለጋችሁ?
አብረን ስራ እንድንሰራ ነበር።
ደግሞ ምን አይነት ስራ?
ሿሿ።
ሌቦች ናችሁ እንዴ?
ከአንቺ ባንብስም።
እኔማ ከጀማሪ ሌባ ጋር ሰራ።
እኔን ከዳይመንድ እኩል አትይኝ። እኔ ሌባ አይደለሁም።
አዎ እሱ ምንም አያውቅም። ያው አንዳንድ ጊዜ ነው የሚተባበረኝ። አተ ፖሊስ መሰለች እንዴ?
እናንተ እንዴት አምናችኋለሁ? ደግሞ በምን አይነት መንገድ ነው የምንሰራው?
አንቺ በፈለግሽው እንሰራለን። እኔ ግን ያው አንቺን የፈለግኩሽ ያው chick ስለሆንሽ ገባሽ። አንቺ ስታዘናጊልን እኛ እናመልጣለን ማለት ነው።
በጣም ጥሩ። አሁን ገና እንደ አዋቂ ማሰብ ጀመራችሁ። የትኛውም የሌብነት style ይመቸኛል። እኔ ግን ዝም ብሎ ተራና ትንንሽ ነገሮችን መስረቅ አይመቸኝም።
ደግሞ የራስሽ ያለው ነገር አግኝተሽ ብዙ ነው ትንሽ ነው ይባላል።
አዎ ከበድ ያሉ ነገሮችን እንስራ። ለብቻ አይደለሁም ወንድሜም አለ። ነገር ግን እዚህ ላሉት ነገሮች እናንተ ታግዙኛላችሁ።
እዚህ ሶስቱን ወንዶች እንደዘረፍሻቸው ሊዱ ነገረችን። ያው ዝናሽ ጣሪያ የነካ ሌባ ነሽ።
እሷንማ ወሬኛ በላት። ገና ምናቸው ተነካና።
ምን አይነቶቹ ደፋር ናችሁ? ፈጣሪን ግን አፈሩ።
እስኪ ተረጋጋ በእናት። እቺን የመሰለች ልጅ ይኸውልህ ብትሳል ራሱ አታገኝም።
እኔ እናንተ የምትሰሩት ወንጀል ውስጥ አልገባም።
በፊት ስልክ ነበር የምንሰልቀው። አሁን ደግሞ ራሳችንን update አድርገን ከፍ ብለን መኪና እንሰርቃለን። ምን አዲስ ነገር አለ?
መኪና ልንዘርፍ? እኔ እኮ ነገ ጠዋት ተመርቄ ስራ የሚይዝ ሰው ነኝ። እናንተ የምትሰሩት ወንጀል ላይ ምንም አልገባም።
እሺ እማዬ፣ አዲስ ነገር ሲኖር አሳውቅሻለሁ። እሷን አትስሚያት እሺ? እሺ እሺ እማዬ፣ በቃ ቻው። እሺ ቻው።
ከማን ጋር እያወራ ነው?
ከእማዬ ጋር።
እስኪ ስልክ ስጠኝ።
ለምን?
ከማን ጋር እያወራህ እንደሆነ ለማየት።
ፍቅር አምጪ። ሲጀመር አንቺ ልትቆጣጠሪኝ አይገባም። ጭራሽ ብለሽ ብለሽ ከማን ጋር እንደምነጋገር ልታጣሪ ነው?
እኔ እንደማትወደኝና ልታገባኝ እንደማትፈልግ ሰምቻለሁ።
ማን ነው እንደሱ ያለሽ?
ራስህ በገዛ አፍህ ለሊዱ ስትነግራት ነው የሰማሁት። ቆይ ለምንድን ነው አሁን አብረኸኝ ያለው? እማታዛልቀኝ ከሆነ ለምንድን ነው አብረኸኝ ያለው?
ፍቅር ልጠይቅሽ፣ አደይን እንደማፈቅራት አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደለ? ካላፈቀርከኝ አብረን ካልሆንን እያልሽ ስታስጨንቂኝ የነበረው። ቆይ እስኪ ምን ማድረግ ነበረብኝ? ወንድምሽ ባርኮት የቤዛ ፍቅር ሲያበቃለት የአደይ ፍቅር መልሶ ደግሞ አገረሸበት። እኔ ምን ማድረግ ነበረብኝ?
እና ባርኮትን ለማበሳጨት ነው አብረኸኝ ሆንክ?
አይደለም፣ አይደለም ፍቅር፣ ይኸውልሽ አሁንም ያለንን ነገር እዚህ ጋር እንቋጨው። ያበቃል ካልሽ ማብቃት አለበት። እኔ እሺ ነው የምልሽ።
ኧረ እኔ እኮ እንለያይ እያልኩ አይደለም። እንዴት ዴቭ፣ እኔ እንዴት ካንተ ተለይቼ እችላለሁ? ሁሌም አብረኸኝ እንድትሆን ነው የምፈልገው።
አደይ እንዴት ነሽ?
ኤላ ደህና ነኝ። ለሊ የለችም እንዴ?
ለሊ kitchen ውስጥ ናት። ምን ነው ለሊ ከሌለች ልትመለሽ ነበር?
አረ እንደዛ አይደለም።
ታዲያ እንዴት ነው እባክሽ? በቃ ሁላችሁም ለሊ ለሊ እያላችሁ ነው የምትመጡት። ለሊ ባትኖሩ እኮ ዞር ብላችሁ አታዩኝም ነበር።
አደይ ለሊ እንዴት ነሽ?
አለሁ። እንዴት ነሽ?
ይኸው ጓደኛሽ ለሊ ከሌለች እመለሳለሁ ስትል ነው የመጣሽው።
እንዴ ለምን? ቁጭ በይ እንጂ።
አረ ዝም ብሎ ነው ለሊ እያመንሽው?
አረ የምሬን ነው አደይ፣ እኔንም አትርሽኝ እንጂ እየጠየቅሽኝ።
መቀናቱ ነው የለም።
አደይማ እስከ ቀና ድረስ አትጠብቅም። አሁን ራሱን ይፈልጋ ነው የመጣችው አደል አደይ?
ውይ አልቀረባችሁም። እሱን ታየውና አደይ እንዴት ነሽ?
ደህና ነኝ ለልዬ ይመስገን።
ፍቅርና ዴቭ እንዴት ናቸው?
ሁላቸውም ደህና ናቸው።
በቃ ተጫወቱ። Kitchen ያልጨረስኩት ስራ አለ።
እኔ የምልሽ አደይ፣ የሆነ ጥያቄ ልጠይቅሽ።
እሺ ጠይቀኝ።
ዴቭና ፍቅር አንድ ላይ ሲሆኑ ምን ተሰማሽ? ያው ማለቴ ዴቭን ትወጂው የለ?
ዴቭ በጣም መልካም ሰው ነው። ያደረገልኝንና ከእሱ ጋር ያሳለፍኩትን ነገር መቼም አልረሳውም። ግን ወዶ ፈቅዶ ፍቅር ጋር እስከሄደ ድረስ ምን ማድረግ እችላለሁ? የኔ ነው ብዬ ያልከሰው ነገር መች ፍቅሩን ተቀበልኩትና።
ቢሆንም ትንሽ እንኳን አልደበረሽም?
ዴቭን ምን ያክል እንደጎዳሁት ተሰምቶኝ ተናደድኩ እንጂ አብሮ በመሆናቸው ምን ብዬ እናደዳለሁ? የእኔ ጥፋት አይደል እሷ ጋር እንዲሄድ ያደረገው?
አደይ፣ የምትወጂው ከሆነ አሁንም እድል አለሽ። ደግሞ የምትወጂውን ሰው አሳልፈሽ መስጠት ትልቅ ዋጋ ያስከፍልሻል።
እንዴ ምነው ዝም አላችሁ? ተጫወቱ እንጂ።
እና ማናቸውንም አታፈቅሪያቸውም ነበር ማለት ነው?
እንደነገርኩ ነው ዳይመንድ። ኤላን በጣም ነበር ማፈቅረው። ነገር ግን ኤላ የሌለ አፍቃሪ ነበር።
ባርኮትን ግን በጣም ነው የጎዳሽው።
አዎ፣ እንደሱ የተጫወትኩበት ሰው የለም። ያው ባርኮት ከኤላ የሚለየው ሁሉንም ነገር ይሰማኛል፣ ያምነኛል። ነገር ግን ምን ዋጋ አለው? እቺ ለሊ ሁሉንም ነገር አበላሸችብኝ።
በጣም አደገኛ ሰው ነሽ ማለት ነው።
እንዴ የቱ ጋር አደገኛነቴ? ይኸውልህ ያንን ሁሉ መንገድ ከሄድኩ በኋላ እቺ ለሊ መታ አበላሸችብኝ። ይኸው ባዶዬን ከቤት አባረሩኝ። አሁን ግን አንተና ኪንጎ ተባበሩኝና የሆነ የተሻለ ነገር ይዘን እንጥፋ። እኔ ግን ያንን ጓደኛ ምንም አላመንኩትም።
ኪንጎ ፈሪ ስለሆነ ነው እንጂ ብዙ የሚያስቸግር ሰው አይደለም።
ታምነዋለህ ማለት ነው?
ኪንጎን ከራሴ በላይ ነው ማምነው። በፍጹም አሳልፎ አይሰጠኝም።
በጣም ጥሩ። እንደዛ ከሆነ አሁን ስራችን መጀመር እንችላለን።
አደይ እንኳን መጣሽ። አንቺ ባትመጪ ኖሮ እኔ ራሴ እኮ ቤት ልመጣ ነበር።
አየሻት አደይ፣ ሁሌም የኔ ነገር አይሆንላትም። ብቻዬን ልትተወኝ አትፈልግም።
ስለምትወደህ እኮ ነው።
እስኪ አደይ ንገሪልኝ፣ እሱ መቼ ይገባዋል ብለሽ ነው?
እኔማ እኮ አንዳንዴ ምን አለበት እንደ ለሊ የሚያፈቅር ልብ ቢሰጠኝ ብዬ እመኛለሁ። ከልቡ አፍቃሪ እኮ ናት።
ተይ ተይ፣ እንዲህ እያልሽማ የልብ ልብ አትስጫት።
ምን ልትል ነው? አደይ እኮ እውነቷን ነው የምታወራው።
Okay የኔ ቆንጆ፣ የትም ብሄድ እንዳንቺ አይነት ሴት እንደማላገኝ አውቃለሁ። ማን ነው እንዴ?
እንዴት ናችሁ?
ሰላም ነው ዴቭ?
ዴቭ እንዴት ነህ? ተቀመጥ።
Hello፣ እንዴት ነው?
ለልዬ በቃ እኔ ልሂድ።
ወዴት ነው የምትሄጂው?
ወደ ቤት።
እኔ ስመጣ ነው እንዴ የምትሄጂው?
አይ አንተ ስትመጣ ሳይሆን እዚህ ከመጣሁ ስለቆየሁ ነው የምሄደው።
ይኸውልሽ አደይ፣ እባክሽ በቃ ትንሽ ቆይና አብረን እንሄዳለን።
ፍቅር አንድ ላይ ካየችን ደስ ይላል። ስለዚህ ልቀቀኝ ነው ልሂድ።
አደይ ቆይ እሺ ልሸኝሽ፣ ጠብቂኝ።
ምን ፈለግ?
መቼስ አንቺን ፈልጌ አልመጣም። አደይ የለችም?
የለችም።
የት ሄደች?
እዛው ለሊ ጋ ሄዳ ይሆናል። መች ታርፋለች እሷ። ደግሞ ዳይመንድ ምን ሆኖ ነው ያልመጣው?
እሱማ አስቀይመሽ ነው።
ምን አድርጌ ነው የማስቀይመው?
እሱ እያለ ከዴቭ ጋር ፍቅር ጀመርሽ።
ቆይ እናንተ እየረሳሁላችሁ ነው እንዴ የሚመስላችሁ? ከአደይ ጋር ተመሳጥራችሁ ዴቭን አስደበደባችሁት። ይኸውልህ ከዚህ በኋላ እዚህ በር ላይ እንዳላይ አደይንም ቢሆን እዛው አናግራት።
ወይ ፍቅር፣ ሁሌ ሁሌ ሰይጣን እንደሆንሽ መቼ ነው የምትቀየሪው?
ተረጋጊ። ቀረብ ይበልና ሄደሽ ታወሪያለሽ።
እሺ አንተ ግን ብዙ እንዳትቆይ።
ችግር የለውም። አሁን ሂጂ።
አሁን ልሂድ?
አዎ ሂጂ። እንዴ አደይ እንዴት ነሽ?